ገኒዬ ደግሞ አንዳንዴ ታናጅ ያለሽ ማለት ነው። አታብዢው። ምነው ናታ ላይ ናታ እኮ የሁሉም ዋጋ የሚከፍለው የፉፉ ወይም ደግሞ የኤፍራታ ማለት ነው። አንቺ ግን አልገባሽም። አንቺን ቤዛን ያገባ ንብረቱን ሁሉም ለመውረስ እፉዬን እንደረሳት ነው። ምንድነው አልሽው? አንተ ዝም ብለህ ነው ወይ እወድሻለሁ ከአንቺ ውጪ ወደ ውጪ ስትለነበርከው አንተ ለካ እንደዚህ ነው ወይ ብለሽ እሱን እየወቀስሽ ነበረ። አሁን ቤዛ ወዶ ፈቅዶ አይደለም ያገባት። ይሄ ሁሉም ዋጋ የሚከፍለው የእፉዬ ነው። አንቺ ደግሞ ያልተረዳሽው ነገር ወይም ደግሞ ያልገባሽ ነገር አለ ማለት ነው። መቼም መቼም ከውስጡ አውጥታት አያውቅም ናታን የእፉዬ በሳንቺ ያልተረዳሽም እንጂ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like ያደረጋችሁ አበረታቱን ማለት ነው። እንግዲህ አንዳንዴ የፍቅር ሲባል እንደዚህ ዋጋ ይከፈላል ማለት ነውና አሁን ናቲን ወይም ደግሞ ናታን የሚከፍለው ዋጋ ሁሉም የፉዬ ሲል ነው። የተረዳውም ይረዳዋል፣ ያልተረዳውም ደግሞ ያልተረዳውም ማለት ነው። ቤዛም የእውነት መስሏት ግን አሁን በጣም በአግባባቻት መሰረት ገኒ እየጠረጠረች መንቃቷን ጀምራለች ማለት ነው። ማለት እንደ መጀመሪያ ሳይሆን አሁን ክፍሏ ገብታ የእውነት መስሎች ነው ወይ ብቻ እንዳሰማችሁት ነው ወይም ደግሞ እንዳያችሁት ነው እና እያስማመቻት ወይም ደግሞ እያግባባችላት ነበረ። ከዛ በኋላ ቀና ማለት ጀምራለች ማለት ነው። ያም ሰውዬ በዛ በኩል ናታን ይህን ወረቀት ካላመጣ ወይም ደግሞ አጋቹ ወይም ደግሞ ያፌት ማለት ነው። ይሄ የመጀመሪያ የድርጅቱ እንትን ለመበቀል ፈልጎ ነው። አንደኛ ቤዛ እምቢ ብለዋለች። የቤዛ ጓደኛ ነበረ ወይም ደግሞ ፍቅረኛ ነበረ። ሁለተኛ ደግሞ ያን ድርጅት ይፈልጓል፣ ንብረት ነው የሚፈልገው። ያን ደግሞ እሷም ቤዛ እምቢ ስላለችው ብቻ በናታን አማካኝቶ ናታን እንዲያገባት አድርጎ ወረቀቱም ደግሞ ወይም ደግሞ ድርጅቱን ፈርማ እንድታስረክበው ወይም ደግሞ እንድሰጠው ነው ያደረገው። ይህ ሁሉም ደግሞ ያፌት ስራ ነው ማለት ነው። አፌትን በዚህ መልኩ ናታን ለምንድነው ማስቃየት ፈለገ ሲባል አንደኛ ናታን ራሱ ፈልጎ ሳይሆን አንደኛ ንብረት ነው የሚፈልገው፣ ቁስ ነገር ነው። ሁለተኛ ደግሞ ቤዛን እምቢ ስላለችው ብቻ ከኋላ ሁሉም ነገር በእጅ አዙር አዝሮ ቤዛን ለማናደድ መውረስ፣ ድርጅቱ መውረስ። ከዛ በኋላ ምንድነው የሚያደርገው? ቤዛን ከንብረቷም ውጪ ከናታም ውጪ አድርጎ ብቻዋን ሊያስቀራት ነው። ገብታችኋል አይደል? እንደዚህ ነው አባባሉ ማለት ነው። ወይም ደግሞ ሁኔታው አካሄዱ የሚሄድበት እንደዚህ ነው። መቼም ናታ አሁን ወዷት ምናምን አይደለም፣ እሱ ብሎት ነው ይሄን እንድትሰራለት ማለት ነው። መጨረሻው ምን ይሆን አብረን የምናይ ይሆናል። የምር ይሄን ጨርሶ ካስለቀቃት በኋላስ ወይም ደግሞ ይሄን ወረቀት ከተሰጠው በኋላ እፉዬ ይለቃት ይሆን ትለቀቅ ይሆን? በሰላም ምንም ሳያደርጋት ከአጋቾቹ ወይም ደግሞ ከሴቶቹ ጋር ለይቶ የብቻዋ ነው ታሰረችው። እሱም ደግሞ በነናታ ቤት ነው። ግን ከኋላ ይሄ ሁሉም ዋጋ እንደከፈለላት ይገባት ይሁን ታቅ ይሁን እፉዬ መጨረሻቸው አንድ ላይ ይሁን ብቻ በሰላም መልቀቋ ነው። ወይም ደግሞ ገኒ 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 ደግሞ ተይ አንዳንዴ በማታውቂው ነገር በነገራችን ላይ ያው አልፈርድብሽም። ፈተናው ሁሉም የሰፈረው አንቺ ጋ ነው። አንደኛ ልጅሽን ታፍናለች፣ ሁለተኛ ደግሞ ጠላቶች ሁሉም እዛው ሰፈር ወይም ደግሞ እዛው ዙሪያሽ ያሉ ናቸውና ቤዛ አሁን ለስለስ ማለት ጀምራለች ማለት ነው። ከዚህ በፊት የጋኒን እንዴት እንደምታመናጭቃት ታውቃላችሁ። ከዚህ ያንቺ የወጥ ቤት ሰራተኛ ነሽ እንጂ የዚህ የዚህ ምን ታውቂያለሽ? አያግባሽም። የወጥ ቤት ሰራተኛ ምንም አያውቅም። በቃ ብዙዎቹ አሁን በዚህ ብንወስደው ብዙዎች ሰራተኛ ቤት ሰራተኛ ስትሆኑ በቃ ታች ዝቅ ብላችሁ ስትሰሩ ምንም የምታውቁ አይመስላቸውና እነሱ ብቻ የተማሩ፣ እነሱ ብቻ ባለ ድርጅት፣ እነሱ ብቻ ጻፊ፣ እነሱ ብቻ ባለ ታሪክ አድርገው ብዙዎቹ አሉ። አንዳንዴ ሰው ብዙ እውቀት ኖሮት ታች ወርዶ ብዙ የሚያውቀው ነገር ኖሮ ታች ወርዶ ሲሰራ ደግሞ ምንም የማያውቁ የሚሆኑ ወይም ደግሞ የሚያደርጉ ሰዎች አሉ። አሁን ቤዛው ብንወስድ እንደዚህ ነው። ከዚህ በፊት ብዙ ነው የምታውቅ፣ በቃ የቤት ሰራተኛ ነሽ ካልሆነ የማባረርም እንደዚህ አይነት ነገርም አለ። ከፈለግሽ ትሰሪያለሽ፣ ካልፈለግሽ እንትንሽ ጠቅልለሽ ትወጫለሽ እያለቻት ነበር ባለፈው ማለት ነው። አንቺ የወጥ ቤት ሰራችን የሆነ እንጂ አሁን ከዚህ ምን የምታውቂው ነገር አለ? ስታምናጨቅ ትላንትና ያው አንድ ላይ ነው የሆኑት ማለት ነው። ትላንትና አንድ ላይ ሆኑት። መጀመሪያ ምክሯን ከዛ በፊት መክራት ነበረ። ምክሯን ብትሰማ ኖሮ፣ ምክሯን አግባብ ብታደርግ ኖሮ እንደዚህ አትሆንም ነበረ። ነገር ግን አልሰማችም። በ11ኛው ሰዓት ያው አንዳንዴ ምከረው ምከረው እምቢ ካለ መከራ ይምከረው ይባል የለም። አሁን እንደዛ በ11ኛው ሰዓት ያው ነቅታለች ማለት ነው። እየነቃች ነው። ትላንትና አያች በደል አንድ ላይ ሀሳቧን ተቀብላ ሉሊት ኡኡ ስትል ወረቀት የጠፋ እናንተ ናችሁ ማን መጣብኝ ክላሴን ተሰብሯል ምናምን ብለው ስትል ሁለቱም እያላገጡባት ሳቁባት ማለት ነው። እና ከአንቺ ውጪ ማንም አይገባም ቤት ደግሞ አንቺ ቤት ምን አለበት ብሎ ነው ሰው የሚገባው፣ እኛ ምንም አላየንም ያሉ ሁለቱም በቃ ያው እያላመጡባት ሳቁባት ማለት ነው። ያኔ ደግሞ ሉሊት አንዷ የዚህ ድራማ መሰሪ እሷ በጣም ነው ተናደደችው፣ በጣም ነው ያበደችው። ሁለቱ ደግሞ አንድ ላይ ሲሆኑ አስባችሁታል? እኔ ደስ ብሎኛል እንኳን አንድ ላይ ሆኑ። ግን ቤዚ መጀመሪያ የምክር ብትሰማ ያው ጥሩ ነበረ። እፉዬ ደግሞ ከፈለችው ዋጋ እኔ መጨረሻዋን የእሷን ዋጋ እኔ እሱን ነው ማየት የምፈልገው። ያው ከዛ ሳትታገት በፊት ራሱ ያው ውስጧ ባይቀበለውም ደስ ባይለውም የእህቷን ያላትን እንትን በቃ እህቴን እኔ ካልተደሰትኩ እህቴን ተደስታ እንድትኖር እህቴን ናታን አግብታ እንድትኖር የራስዋን እንትን የጎን አድርጋ የእህቷንም ደስታ ትመኝ ነበር። እህቷ ደግሞ መሰሪ ነበረች። እንደሷ አታዝንላትም፣ አትወዳትም። እንደው ከአካባቢ ከሰፈሪ በቃ ብን ብላ እንድጠፋ እንድጠፊ ነው የምትላት የነበረው። እሷ ማየት አትፈልግም። እሷ ስትመጣ እንዴት እንደምትሆን። ያችኛዋ ግን እጅግ በጣም ሩህሩህ አዛኝ ስለነበረች እሷ ተጎድታ እህቷን ከእህቷን አጠገብ እህቷን መደሰት ትፈልጋለች። ያችኛው ደግሞ አውሬ ሆናለች ማለት ነው። ያው የገዛ ጓደኛሽ ያው መጨረሻ አካባቢ ፊት አዞረችብሽ። ማን የናታን እህት እጼ ማለት ነው። እፉዬ ግን እስከ መጨረሻው ከጎንሽ ነበረች። የራሷን እንትን ስብር አድርጋ ሰብራ ከአንቺ ጎን ለመቆም ነበረ። እሷን ከፍቷት አንቺን ለማስደሰት ነበረ። አንቺ ግን አልገባሽም። እስከ መጨረሻ እስከምትታገትበት ድረስ ጀምሮ ከአንቺ ጎን ነበረች። የአንቺን ደስታ ትፈልግ ነበረ። ግን አንቺ ነፍሰ ወዳጅ ራስ ወዳድ ነው የሆንሽው ማለት ነው። በዚህ በዚህ እጅግ በጣም ነው የምታዛዝኝ። አሁን መጀመሪያ ነበረ እንትን ማለት አሁን ግን ዘገየሽ ማለት ነው። አሁንም ጥሩ ነው ከመጀመሪያው ከዚህ በኋላ እንዳትደግሚ የመጀመሪያው ያስተምርሻል ማለት ነው። ስለዚህ ጥሩ ነው። ከዚህ በኋላ የሚመጡ ነገሮችን ሁሉም ታውቂያለሽ ማለት ነው። እንግዲህ ቀጣዩ የምናይ ይሆናል። ሰላማችሁ ይብዛ። ዛሬ በዚህ በቃል ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።